ሰላም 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 ብያለሁኝ ውድ የድረስ ቲዩብ ቻናል ተከታታዮች፣ አባሎች፣ ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ አማን፣ ሁሉ ደህና። እንዴት ነው? ሁሉ ነገር ሰላም ነው? ቆይታ ምናምን እንዴት ነው? እኔ ደህና ነኝ፣ መድኃኔዓለም የተመሰገነ ይሁን። እሺ፣ ለማንኛውም አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ቤተሰብ የሆን ደግሞ እስካሁን ድረስ አብረን የቆየን ሰዎች ደግሞ እንኳን በድጋሚ ወደ እኔ ቻናል ጎራ አላችሁ ለማለት እወዳለሁ። ከዛ በተረፈ ያው እንደምትመለከቱት ስቱዲዮ ይህንን ይመስላል። እስኪ እዩት፣ ይህንን ስቱዲዮ ምን ይመስላል? እስኪ ያው ለማንኛውም እንደምትመለከቱት ያው ጫካ ውስጥ ነው ስቱዲዮ። እዚህ ጋርም እንደምትመለከቱት ይሄ ዛፍ አለ። ከዛ በተረፈ ያው ለጊዜው እንግዲህ እንዲሁ ነው የምንሰራው። በተለይ ኢትዮጵያ ውስጥ ያለ ልጆች በጣም በጣም አስቸጋሪ ነገር ነው። ግን ያው ማን ያውቃል፣ አንድ ቀን የሚሳካ ይሆናል ብዬ አስባለሁ። ስቱዲዮ ወይም ደግሞ ትንሽ የ class እኮ ትበቃለች። ግን ያው አብዛኞቻችን ክራይ ቤት ውስጥ ስላለን በጣም አስቸጋሪ ነው። ለማንኛውም ውዶችዬ እስኪ ዛሬ አንድ የሆነ ነገር ይዤላችሁ መጥቻለሁ። ተከታተሉት። ያው የምሰራው ስራ የሚያጠነጥነው በአብዛኛው አዲስ ለሆኑ ዩቲዩበሮች ማለትም monetize ያልተደረጉትን በተለይ ቢሆን ይመከራል። Monetize ከሆነ በኋላስ መደረግ ያለበት ነገር ወይም ደግሞ ጥንቃቄ ማድረግ ያለብን ነገር ምንድን ነው የሚለውን እናያለን። ስለዚህ እኔ እንዴት 48 ሰዓት ባልሞላ ውስጥ apply አድርጌ መልስ እንደተሰጠኝ እነግራችኋለሁ። ምክንያቱም ያው አንድ ሰው apply አድርጎ ወይም ደግሞ submit አድርጎ ለ monetization ያም ማለት 1000 hour እና፣ sorry፣ 4000 hour እና 1000 subscriber ካሟላ በኋላ submit ያደርጋል። ስለዚህ ዩቲዩብ company ወይም ደግሞ ዩቲዩብ ድርጅት ማለት ነው መልስ ይሰጣል፣ ወይ ተቀብያለሁ ወይም ደግሞ አልተቀበልኩም ብሎ ማለት ነው። ስለዚህ ያው እኔ 48 ሰዓት ባልሞላ ውስጥ ነው መልስ የተሰጠኝ። ያም ማለት congratulation የሚል ማለት ነው። አንዳንዴ ደግሞ resubmit ወይም ደግሞ እንደገና apply አድርግ የሚባልም ቻናል አለ። ስለዚህ እሱ ለምን ይሆናል የሚለውን እናያለን። ስለዚህ እንዴት በ48 ሰዓት ውስጥ congratulation ብሎ ይመጣል ማለት ነው። በሁለተኛ ደረጃ monetize ከሆን በኋላ ያለው ነገር በጣም ብዙ ነገር አለ። በነገራችን ላይ monetize ከሆን በኋላ ድሮ የነበሩት የዩቲዩብ ፖሊሲ አሁን በጣም ብዙ የተቀየሩ አሉ። ስለዚህ ምንድነው ከተቀየሩት ውስጥ ለምሳሌ ቀደም ላይ የነበረ የ super chat member ለመሆን ወይም ደግሞ የ membership ዩቲዩብ membership የሚባለውን አባል ለመሆን 30,000 subscriber ያስፈልግ ነበር። አሁን ግን ያው 1000 subscriber ወይም ደግሞ monetize የሆነ ማንኛውም channel membership እና super chat ላይ ደንበኛ መሆን ይችላል። Emoji እና ሌሎች sticker ኦችን መጠቀም ይችላል። Membership ሆኖ የሚያገኘውን ጥቅም መውሰድ ይችላል ማለት ነው። ስለሱም አንዳንድ ነገር እናወራለን። ከዛ በተረፈ ያው እንዴት ነው ዩቲዩብ ያዋጣል? ዩቲዩብ ያዋጣል? እንዴት ነው? ምናልባት ሌላ ቦታ ያላችሁ ኔትወርኩ፣ ዋይፋው በቤታችሁ ያለ ሰዎች ብዙ ያዋጣል ብዬ አስባለሁ። እኛ ቤት ግን የሚቻል አይደለም። በጣም ከባድ ነው። በጣም ከባድ ነው። ስለዚህ እስኪ እንዴት እንደሆነ እናያለን። ያው ትንሽ ዞር ዞር የምል ጫካ ውስጥ ስላለው አውሬ እንዳይበላኝ ብዬ ፈርቼ ነው። ያው ከዚህ በኋላ በአብዛኛው ቪዲዮዎችን በዚህ style የምቀርጽ ይመስለኛል። ምክንያቱም ሌላ ቦታ የሚቻል አይመስለኝም። ለዛ ነው። ከዛ በተረፈ እስኪ ወደ ዋናው point ኣችን እንግባ። ምንድነው እንዴት 48 ሰዓት ባልሞላ ውስጥ ዩቲዩብ ቻናሉን accept ልትደረግ ቻልክ ለሚለው አንድ ነገር ልንገራችሁ። ምንድነው ዩቲዩብ በተፈጥሮ ማለት ይቻላል ወይም ደግሞ company ው የራሱ ሰው የራሱን ስራ እንዲሰራ ያበረታታል። ያም ማለት copyright claim እና copyright strike ቻናል ላይ ካለ delay የማድረግ ወይም ደግሞ መልሶ የመዘግየት ነገር አለ። ከዛ በተረፈ ግን company ው ወይም ደግሞ ዩቲዩብ በራሱ claim እና ማነው copyright claim and copyright strike ካላስቀመጠ ብዙም ችግር አይኖረውም። ነገር ግን claim እና strike ሳያሳይ ቻናሉ monetize አልሆነም ሊል ይችላል። ስለዚህ please የሰው ስራ ላለመልቀቅ እንሞክር።
ላለመልቀቅ እንሞክር። ከዛ በተረፈ ሌላ ለምሳሌ live ላይ ብዙ መልእክት የሌለው፣ ለምሳሌ watching hour ብቻ ለመሙላት የተሰራ ቪዲዮ ብዙም ያን ያህል የሚያስፈራ አይደለም፣ አትፍሩት። 2 ሰዓት 3 ሰዓት ድረስ live ላይ በ black እንትን ማለት ነው፣ ዝም ብሎ ምንም ድምፅ የሌለው፣ ምንም ምስል የሌለው live ላይ ሰዓት ለመሙላት ብቻ የምንጠቀመው ነገር ብዙም ያን ያህል ቻናላችንን affect አያደርገው። ከዛ በተረፈ ምንድን ነው፣ apply ከማድረጋችን በፊት claim ወይም ደግሞ strike ካለብን please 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 እናጽዳ፣ እናጽዳ። ወይም ደግሞ ወደ 4000 hour አካባቢ ልንደርስ ስንል፣ 3500 public hour ላይ ስንደርስ፣ public watching hour ላይ ስንደርስ ችግሮቻችንን በሙሉ ብናጠፋ አሪፍ ይሆናል ማለት ነው። ምክንያቱም ከዛ በኋላ ነው review የሚደረገው ማለት ነው። ስለዚህ ምርጦችዬ መጀመሪያ apply ከማድረጋችን በፊት ያሉትን ችግሮች እናስወግድ። ዝም ብለን በግዴለሽነት submit አናድርገው እላለሁ። ቀጣዩ እንግዲህ membership እና super chat ነው። Super chat እንደምታውቁት ያው አንድ ሰው live ወይም ደግሞ ቪዲዮ premiere ሲያደርግ ወይም ደግሞ live ወይም በ live መልኩ ሲለቅ ማለት ነው፣ አንዳንድ ሰዎች ያው እንደ ሽልማት የሚሰጡት ገንዘብ ነው sticker ማለት። ስለዚህ ያንንም apply ማድረግ እንችላለን። እንዴት እንደምናደርግ አሳያችኋለሁ። ቀጣዩ membership ነው። Membership ትንሽ ከበድ ይላል። Membership emoji እና sticker አለ። ለምሳሌ ሌላ ቴሌግራም ወይም ደግሞ ፌስቡክ ላይ የምንጠቀመው emoji ወይም ደግሞ sticker የለም። ለምሳሌ okay ለማለት ይሄን ምልክት ማድረግ፣ like ለማለትም ይሄን ምልክት ማድረግ፣ dislike ለማድረግ ይሄን ምልክት ማድረግ፣ እኒህ አይነት ነገሮችን የሆነ አካል sad ሲሆን ወይም ደግሞ አንድ ሰው ሲበሳጭና ደስተኛ ሲሆን በ sticker ወይም ደግሞ በሆነ በ image form የሚያሳየው ነገር ነው ማለት ነው። ስለዚህ እነሱን በመጠቀም አጠቃላይ ማለት ነው level level አለው። እሱም እንዴት እንደሚሰራ በሌላ ጊዜ ነው ይህንን እንኳ መስራት የምችለው። ነገር ግን ያው notification ሊመጣላችሁ ይችላል። በጣም አትራፊ ነው ይሄ፣ ምክንያቱም አጠቃላይ ከ company ው 70% ለ creator ኡ ነው የሚሰጠው ማለት ነው። 70% ለ creator ኡ ነው። ቀሪው 25% ደግሞ tax፣ እንዲሁም ደግሞ ለዩቲዩብ የሚቆረጥ ነገር አለ፣ ወይም ደግሞ ለ advertise ለሚያደርጉት company ዎች ይቆረጣል ማለት ነው። ስለዚህ 70% ለ creator ኡ ይደርሷል ማለት ነው። ስለዚህ advantage አለው ማለት ነው። በጣም advantage አለው ማለት ነው። ከዛ በተረፈ please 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 ሰው እርስ በርሱ መረዳዳት ያስፈልጋል። ተረዳዱ፣ እንረዳዳ። አሿፊዎች ጊዜያችሁን በከንቱ የምታጠፉ አንሁን፣ የምናጠፋ አንሁን። ከዛ ውጭ ዩቲዩብ በእርግጠኝነት ያዋጣል። እኛንም እዚህ ሀገር ውስጥ ያሉትን እርዱን፣ አግዙን። ምክንያቱም ያው እንደምትመለከቱት እንዲህ ሆነን ነው የምንሰራው። ሲደመር ደግሞ ያው ያለውን ነገር ታውቁታላችሁ። ኔትወርኩ cellular network እንኳ data ገዝተን እንዴት እንደሚበላው አባቴ ይሞጨልፈዋል ኢትዮ ቴሌኮም። ስለዚህ please እናንተም አግዙን፣ በርቱ በሉን፣ አይዟችሁ በሉን። ኢትዮጵያ ውስጥ ያሉ ዩቲዩበሮችን ለማበረታታት በጣም እፈልጋለሁ። በጣም ሲበዛ በጣም በጣም ማለት በጣም በትልቅ challenge በትልቅ ችግር ውስጥ ሆኖ ነው ይሄንን ስራ የሚሰራ። ነገር ግን ለማበረታታት እፈልጋለሁ። እኔም ያን ያህል የኔትወርክ ወይም የዋይፋይ ችግር ላይኖር ይችላል፣ ግን እንደኔ ማለት ነው። ግን ያው እንደምታዩት ከቤት ውጭ ሆኖ መቀረጽ ማለት በጣም ከባድ ነው፣ ምቹ ስላልሆነ ነው። Anyways የኔ ምርጦች ብቻ እስኪ ሁሉንም ነገር እያንዳንዱን ነገር ከዛው ከኮምፒውተር ላይ ያሳያችኋለሁኝ። እያንዳንዱን screenshot እያደረግኩኝ እንዴት ማስተካከል እንዳለባችሁ ሁሉ አሳያችኋለሁ። ወደዛ እንሄዳለን። የኔ ምርጦች ሰላማችሁ ሁልጊዜ ከእናንተ ጋር ይሁን። ሰላም እግዚአብሔር አይለያችሁ። እወዳችኋለሁ የኔ ምርጦች፣ በሰላም ዋሉልኝ፣ ወይንም ደግሞ ምሽት የሆነ በሰላም እደሩልኝ እላለሁ። ድረስ ነኝ። ድረስ ቲዩብ፣ ድረስ ቲዩብ። ሰላም ሁኑልኝ።